ሀቅ እንዳይነጠቅ ይለናል። ኤፍሬም የላክልንን ይህንን ወግ ግሩም ተበጀ እንዲህ አቅርበዋል።
ሰሞኑን ሁለት የውጭ ጉዳይ ሚኒስትሮች በተመሳሳይና በተቀራራቢ ጊዜ እዚች ከተማችን ውስጥ ነበሩ። ይህንን ነገር በሚዲያዎች ላይ እንደ ሰበር ዜና አይነት ማለትም ልክ የሀገራችንን ታላቅነት ማሳያ አይነት ተደርጎ ሲቀርብ ሰማን። እነሱ የተነፈሷቸው ዲፕሎማሲያዊ ቃላትም ልክ ለኢትዮጵያ ታላቅነት የተሰጠ green card ተደርገው ሲቀርቡ ስንሰማ ግር ይላል። ያውም ባድዋ ሰሞን ልክ የሆነ ቀን የእውቀት ጎርፍ አጥለቅልቋቸው ለካስ እቺ ኢትዮጵያ የሚሏት ሀገር ይህን ያክል ታላቅ ነችና እንዲህ ከሆነማ ቶሎ ብላችሁ የውጭ ጉዳይ ሚኒስትራችንን ወደዛ ላኩት የተባለ ነው ይመስለው። ስማ ዛሬ ደስ ብሎሃል፣ ምን ተገኘ? እባክህ አለቃዬ ነው። አለቃ ምን አደረገ? መኪና ሸለመ እንዴ? ሚስቴን ለመጀመሪያ ጊዜ አይቷት አያደንቃት መሰለ? እድለኛ ነህ አለኝ። እውነት የሚስቱን ውበት ሌላ ሰው እንዲያረጋግጥለት ምን አይነት ባል ነው? ለሱ ውብ ከሆነች በቃ ውብ ነች። የሀገራችንን ታላቅነትም ፈረንጅ እዚህ በመምጣቱና ባለመምጣቱ መመዘን ልክ አይደለም። መጀመሪያ ነገር ራሳችንን ማድነቅ ያለብን እኛው ነን። ለራሳችን የሚገባንን ስፍራ መስጠት ያለብን እኛው ነን። የአሜሪካም የባንግላዴሽም ሆነ የማንም ባለስልጣናት እዚህ የሚመጡት የእኛ ናፍቆት እንቅልፍ ስለነሳቸው አይደለም። የ Valentine's Day ጽጌረዳ ሰጥተው ፍቅራችንን ሊያጸኑም አይደለም። ኢትዮጵያ ሄደህ ካልመጣ እግር ቄጠማ አይን ጨለማ ይሆናል ብሎ አዋቂ ስለነገራቸውም አይደለም። ከጥቅማቸውና ከጥቅማቸው አኳያ ብቻ ብቻቸውንም ሆነ ጠቅላላ የየሀገሮቻቸውን ሕዝቦች አስከትለው ቢመጡም የሀገራችን ታላቅነት አይወፍር አይመነምን፣ የሀገራችን ክብር አይጨምር አይቀንስ። በነገራችን ላይ ዲፕሎማት በቃ ዲፕሎማት ነው። መናገር የሚገባውን ሳይሆን መናገር ያለበትንና አለቆቹ ተናገር ያሉትን ነው የሚናገረው። ለጉብኝት መጥቶ እንደ ፍጥርጥራችሁ ሁኑ፣ እኛ ጥቅማችንን ነው የምንፈልገው አይለን መቼም። እናማ ፈረንጆቹ ይወዱናል፣ ለሀገራችን ያላቸው አድናቆት ከፍተኛ ነው አይነት ነገር በአሁኑ ዘመን ለ situation comedy ድራማ ምናምን ይሆን እንደሆነ እንጂ በተረፈ ጉንጭ ማልፋት ይሆናል። በነገራችን ላይ ብዙ ጊዜ ለሆነውም ላልሆነውም ነገር የምናነሳት የ globalization ዘመን ነው የምንላት ነገር አለች። በባህላዊ ሙዚቃዎቻችን ውስጥ የራፕ የምናምን ስልቶች እንደ ድንኳን ሰበራ አይነት ጥሰው ሲገቡ የሚባለው ምን ይደረግ የ globalization ዘመን ነው የሚል ነገር ነው። Globalization ማለት ሁላችንም አንድ ጠረጴዛ ላይ ተቀምጠን እኩል እንብላ አይደለም። የ globalization ተቺዎች ሲተረጉሙት ሀብታሞቹና ጉልበተኞቹ ሚስኪኖቹን እንደፈለጉ የሚያዙበት ነው ይላሉ። እንዲህም አይሆንም የምትል ሚስኪን ሀገር ወዮልኝ የምትባልበት ነው ይላሉ። እናም የባለስልጣናቱን ጉብኝት ከ globalization ጋር ለማመሳሰል ሲሞከር ሁሉ ነበር። ምናልባት ዶላሩን በችሮታ ይሰጡን ይሆናል። ምናልባት ዶላር ያበድሩን ይሆናል። ግን እያንዳንዱ የእርዳታም ሆነ የብድሩ ፍራንክ የሩህሩህነት ጉዳይ ሳይሆን እያንዳንዷ ዶላር ዓላማ አላት። የእርዳታ ኢንዱስትሪውም ቢሆን ብዙ ነገር የሚያንቀሳቅስ ነው። እንትን የምትባል አገር 100 ሚሊዮን ዶላር ለመንገድ ግንባታ እርዳታ ሰጠች ሲባል የባዶ ሜዳ ቅዱስነት አይደለም። መሪዎቿ ጥቅማቸውን ብዙ መቶ ሚሊዮን አድርገው የሚመልሱበት ስሌት አላቸው። የሆነ ነገር ሲደረግ ዓለም አቀፍ ተቃውሞ አስነስተዋል የሚሏት ነገር አለች። ዓለም አቀፍ ተቃውሞ ማለት አፍሪካ፣ እስያ ምናምን ሁሉ ተሰብስበው ድምፃቸውን አሰሙ ማለት አይደለም። ብዙ ጊዜ እንዲህ አይነት ዜና ዋሽንግተንና ለንደን ተቆጥተዋል ማለት ነው። በነገራችን ላይ በቀደም የአሜሪካው ሰውዬ እዚህ ባሉ ጊዜ አገሮቹን በየስማችን ጠርተው እየጎበኟቸው ነው ያሉት ጥቂት መገናኛ ብዙሃን ናቸው። ያወሩትም ቢሆኑ ቲለርሰን አፍሪካ ሄዱ አይነት ነገር ነው ያሉት። እንደውም የአንድ ድረገጽ ዜና ላይ የሩሲያው ላቭሮቭ እና የአሜሪካው ቲለርሰን አፍሪካ ውስጥ ድብብቆሽ እየተጫወቱ ነው ብሏል። ለሁሉም ነገራችን የግድ የውጭ ሰዎች ቡራኬና ቅባ ቅዱስ ያስፈልገናል እንዴ? የግድ ሂልተን አንድ ሌሊት ብቻ አድሮ በማግስቱ አገራችሁ በጣም ታምራለች የሚል አይነት ቀሽም ቱሪስት የብቃት ማረጋገጫ ያስፈልገናል እንዴ? በነገራችን ላይ ቲለርሰን የሚሏቸው ሰውዬ የተናገሯት አንድ ነገር በትንሽ ቃላት ብዙ ነገር የምትል ነች። የአፍሪካ ሀገራትን ዝም ብላችሁ ከቻይና አትበደሩ፣ በኋላ ጦስ ውስጥ ትገባላችሁ አይነት ሲሉ ነበር። ይሄ የበጎ ፍቃድ ወይኔ ልጆቼን ተጭበረበሩ እኮ ጉድ ሊሆኑ ነው አይነት ነገር ቁጭት አይደለም። ለምንድን ነው ዝም ብላችሁ ቻይናን ሰተት ብላችሁ እንድትገባ የምትፈቅዱላት አይነት ነገር ነው። የአሜሪካስ ጥቅም ለእሷ ለቃችሁ ለቃችሁ እኛ ምን ሊተርፈን ነው አይነት ነገር ያስመስልባቸዋል። ነገሮችን እንደ ሀገራችን ማስታወቂያዎች ከማግነንም እንለጥጠው ካል ክብረነክ ነገር አይጠፋውም። አባባሉ የአፍሪካ ሰዎች ልክ ለራሳቸው እንደማያውቁና በ lollipop እንደሚታለል ሕፃን የትርጉሞቹ ፊልሞች ላይ ማለት እንደሚወዱት የተሸወዱ ያስመስላቸዋል። 50 ምናምን የአፍሪካ ሀገራትን ቻይና ጉድ ልትሰራችሁ ነው፣ በኋላ መክፈል ሲያቅታችሁ ሉዓላዊነታችሁ አደጋ ላይ ይወድቃል የሚል አይነት ነገር ማለት በተዘዋዋሪ የማሰብና የማመዛዘን አቅማችሁ ደካማ ነው ያስመስላል። የቻይና ብድር ጦስ ያምጣ ያምጣ የአፍሪካ ሀገራት ሳያውቁት ቀርተው አይደለም። ምናልባትም ከጦሶች ሁሉ የተሻለውን ጦስ መርጠውም ይሆናል። በእርግጥ ቻይናም ብትሆን ይህን ሁሉ ቢሊዮን ዶላር አፍሪካ ውስጥ የምትከሰክሰው የብፁዓን ሀገር የመላእክት ምድር ስለሆነች አይደለም። የአፍሪካ ድህነት ልቧን ስለሰበረውም አይደለም። ለቻይናና ለቻይና ጥቅም ብቻ ነው። ከዛ አካባቢ መጥቶ ልማታችሁ በጣም የሚያስቀና ነው እያለ አንጀታችን ላይ ለመጎዝጎዝ የሚሞክር ሁሉ የሚያወራው ስለኛ ልማት ሳይሆን ስለ ሀገሩ ጥቅም ነው። እናም ስለ ራሳችን ራሳችን ድምጻችንን ጮክ አድርገን ማውራት ይኖርብናል። ዝም ባለ አፍ ዝንብ አይገባበትም ብሎ ነገር እዚህ ላይ አይሰራም። እዚህ ላይ ዝምታ ወርቅ አይሆንም። የሚገባንን ስፍራ አፋችንን ሞልተን ይገባናል ማለት ሌላውን ማሳነስ፣ አጉል መነስነስ፣ በሬውን አክላለሁ ብላ ጦሽ እንዳለችው እንቁራሪት መሆን ማለት አይደለም። ራስን መውደድ ማለት ሌሎችን መጥላት ማለት አይደለም። የራስን ማድነቅ የሌሎችን መናቅ ማለትም አይደለም። በነገራችን ላይ የዘንድሮ አድዋ በዓል አከባበር ላይ የነበረው መንፈስ በእውነትም ደስ የሚል ነበር። በተለይ በወጣቶች አካባቢ የነበረው ስሜት በእርግጥ ደስ ይላል። ከእንዲህ እንደተፈለገው ሀገራችንን በራሳችን ሰዎችም ሆነ በሌሎች የማንቋሸሽ የማሳነስ አይነት የፖለቲካ ጨዋታ ጊዜው እያለፈ እንደሆነ ማሳያ ነው። ለስንት አስርት ዓመታት የኢትዮጵያና የኢትዮጵያውያን የሆነውን ነገር ሁሉ የማንቋሸሽ የማጠልሸት አባዜ ምንም ቢሆን እውነታውን ሊያከስመው እንደማይችል ያስመሰከረ መነሳሳት ነው። ተሸንፈው መፎከር በተለመደበት ዓለም፣ በሌለ ታሪክ ልብ ወለድ እየፈጠሩ ግነን በሉን በሚባልበት ዓለም እውነተኛ ድላችንን አንገታችንን ቀና አድርገን ለማክበር የፈረንጅ ቡራኬ አያስፈልገንም። የሚገባንን ስፍራ ማንም በችሮታ የሚሰጠን አይደለም። እነ አክሱምን፣ እነ ፋሲለደስን፣ እነ ላሊበላንና ሌሎች ታሪካዊ እሴቶቻችንን ታላቅነት ለማወቅ የፈረንጅ ጭብጨባ አያስፈልገንም። እከሌ የተባሉ የአውሮፓ ባለስልጣን የኢትዮጵያን ታሪካዊ ስፍራዎች አደነቁ ብሎ ነገር እኮ ወሬ አይደለም። ያንን ሐቅ ለማወቅ የእኛ የተከበሩ አውሮፓዊ ይሁን ብለናል አይነት ነገር አያስፈልገንም። ይልቁንም እዚህ በመምጣታቸው ደስ ሊላቸው የሚገባቸው እነሱ ናቸው። የሰው ልጅ መገኛ በሆነችው ሀገር እግሮቻቸው በማረፋቸው ደስ ሊላቸው የሚገባቸው እነሱ ናቸው። ማህሌታይ ያሬድ ሙዚቃን በምልክት ለመጀመሪያ ጊዜ መግለጽ በቻለባት ሀገር እግሮቻቸው በማረፋቸው ደስ ሊላቸው የሚገባቸው እነሱ ናቸው። ከማንም ሀገር ቀድማ የነብዩ መሐመድን ተከታዮች አቅፋ ደግፋ ከአደጋ ባተረፈች ታሪካዊ ሀገር ላይ እግሮቻቸው በማረፋቸው ደስ ሊላቸው የሚገባቸው እነሱ ናቸው። ዓለም ምንም በማያውቅበት ዘመን የራሷ የጽሑፍ ቋንቋ የፈጠረች ሀገር ላይ እግሮቻቸው በማረፋቸው ደስ ሊላቸው የሚገባቸው እነሱ ናቸው። ግብጽ ለግሪክና ለሮም ያስተላለፈችው ስልጣኔ ዋናዋ ምንጭ ናት በተባለላት ኢትዮጵያ እግሮቻቸው በማረፋቸው ደስ ሊላቸው የሚገባቸው እነሱ ናቸው። እንዲህ እንዲህ እየተባለ ብዙ መዘርዘር ይቻላል። ማንም ሰው ዝቅ እንዲያደርግህ አታድርግ። አንዴ ራስን ዝቅ ካደረግህ መቼም ቢሆን ተመልሰህ ከፍ ለማለት ያስቸግርሃል ይሏት ነገር አለች። እናም ሳናውቃቸው በምንሰነዝራቸው ነገሮች በተዘዋዋሪ ራስን የማሳነስ ነገር እንዳያስመስልብን ጥንቃቄ የሚያስፈልገው ነገር ነው። ጤፍን ፈረንጅ ወደደልን በሚል የመስቀል አደባባይ ሰልፍ ልንጠራ አይነት ሲያደርገን ትክክል አይሆንም። ፈረንጅ ወደደው አልወደደው፣ ጣመው አልጣመው የጤፍን ጤፍነት አይቀንሰው አይጨምረው፣ የእኛንና የጤፍን ቁርኝት አያጠብቀው አያላላው። እናም የሆነ ባህላዊ ምግብ ቤት ውስጥ አንድ ሁለት ፈረንጅ እንጀራ ቆርሶ ሲጎርስ ዘግይቶ የደረሰን ሰበር ዜና አይነት በቴሌቪዥን ማሳየት የለየለት ቅሽምና ነው። ደግሞ እኮ ፈረንጅ በርበሬ አቃጥሎት ፊቱ ቲማቲም ሲመስል ሁሉ የዜና ወይም የሪፖርታጅ አካል ሆኖ ስናይ የሆነ የተሳሳተ ነገር እንዳለ ይገባናል። በርበሬ ሲበላ እኮ ፊቱ እንሶስላ የተቀባ መዳፍ የሚመስል የሀገር ልጅ ማት አለ እኮ። ዜና መሆን ካለበት ይኸኛው ይሻላል። በስናፍጭና በቆጭቆጫ ሀገር እንዲህ በርበሬ አቃጠለኝ ብሎ መንገብገብ ምንድን ነው ቢባል በርበሬ ካቃጠለው ፈረንጅ ይልቅ የተሻለ ዜና ነው መቼም። ጸጋዬ ቴዎድሮስን እጅን ስጣለኝ ፈረንጅ ምን እጅ አለው የእሳት ሰደድ አያውቅም ክንዴ እንደሚያነድ ያስባለው ዝም ብሎ አይደለም። ለቴዎድሮስ ጀግንነት የእንግሊዝም ሆነ የማንም ቡራኬ አያስፈልግምና። የጸጋዬን ቴዎድሮስ የኢትዮጵያ አቋን የከለከላት ሐቁ ስላቅ ሆኖ ይነቀው ያስባለው በቀጥታም ሆነ በተዘዋዋሪ የኢትዮጵያን ሐቅ የመንጠቅ ነገር ነበርና ነው። አሁንም በስፋት እንዳለው ማለት ነው። ያውም በተራቀቀ መልኩ ፊት ለፊት በመሄድ የሚሆን በደረት በሚሳም መልኩ ከምድር በላይ ሳይሆን ከምድር በታች በመጥመልመል መልኩ። እናም የኢትዮጵያ ሐቅ እንዳይነጠቅ ማድረግ የሀገር ልጅ ሁሉ ኃላፊነት ነው።